ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ የምናደርስበት ሳምንታዊ ናሁ ሰባት የዜና ጥንቅራችን እነሆ ተጀምሯል። ናሁ ሰባቱን እየመራሁ አብሬያችሁ የምቆየው እኔ ሀብታሙ አያሌው ከካሜራ ባልደረባዬ ዙልፊቀር መሐመድ ጋር በጋራ በመሆን ነው። አብራችሁን ቆዩ። ወደ ቀዳሚ ሰሞነኛ አበይት መረጃ ነው የምናልፈው። የሲቪል ማህበረሰብ ድርጅቶችን የሚወክሉና ከአባላት የተሰበሰቡ አጀንዳዎችን በመለየት ለኢትዮጵያ ሀገራዊ ምክክር ኮሚሽን ማቅረቡን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። ምክር ቤቱ አጀንዳ በማሰባሰብ ሂደት ውስጥም ወደ 367 የሚጠጉ የሲቪል ማህበራትን ማካተቱንና የተሰበሰቡ አጀንዳዎችንም በዋናነት መሰረታዊና አሁናዊ በሆኑ ሀገራዊ ጉዳዮች ላይ ትኩረት ያደረጉ መሆናቸውን ከሰሞኑ ባወጣው ጋዜጣዊ መግለጫ አስታውቋል። ተጨማሪ አለን።
ኢትዮጵያን ከገባችበት የግጭት አዙሪት ለማስወጣትና በምክክርና በውይይት ችግሮችን ለመፍታት እንዲሁም ሀገራዊ ሰላምን ለማስፈን ያስችላል የተባለለት የኢትዮጵያ ሀገራዊ ምክክር ኮሚሽን ከበርካታ ጊዜያት በኋላ አጀንዳ ወደ ማሰባሰብ ተግባር ተሸጋግሯል። በዚህ አጀንዳ የማሰባሰብ ሂደትም የተለያዩ የማህበረሰብ ክፍሎች፣ ግለሰቦች፣ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች ለአገራዊ ምክክሩ አጀንዳ ይሆናሉ የሚሏቸውን ሀገራዊ ጉዳዮች እንዲያቀርቡ ጥሪ መቅረቡ ይታወሳል። ይህንም ተከትሎ የሲቪል ማህበረሰብ ድርጅቶችን በመወከል የኢትዮጵያ ሲቪል ማህበረሰብ ምክር ቤት ዘርፉ በሀገራዊ ምክክር ሂደቱ ላይ የበኩሉን አስተዋጽኦ እንዲወጣ የተለያዩ ተግባራትን ሲያከናውን እንደነበር ገልጸዋል። ምክር ቤቱ በሀገራዊ ምክክሩ ዙሪያ ግንዛቤ ከመፍጠርና የግንዛቤ ማስጨበጥ ስራ ከመስራት ባለፈ የውይይት አጀንዳ ሲያሰባስብ እንደነበር ግንቦት 7 ቀን 2016 ዓ.ም ከባለድርሻ አካላት ጋር ባደረገው የውይይት መድረክ አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ተጠባባቂ ዋና ዳይሬክተር ሀና ወልደ ገብርኤል በዚህ ወቅት እንዳሉት ምክር ቤቱ በሀገራዊ የሰላም ግንባታ ሂደት ውስጥ ወሳኝ ሚና ከሚጫወቱ አካላቶች መካከል አንዱ በመሆኑ ወሳኝ በሆኑ ሀገራዊ ጉዳዮች ላይ አሻራውን በማሳረፍ ላይ ነው። በዚህም ምክር ቤቱ ለሀገራዊ ምክክር ሂደቱ በሚያስፈልጉ ጉዳዮች ዙሪያ ከሌሎች ሀገራት ተሞክሮች በመውሰድ ጥናትና ምርምር አድርጓል ብለዋል። በመሆኑ ምክር ቤቱ የሲቪል ማህበረሰብ ድርጅቶችን የሚወክሉና ከአባላት የተሰበሰቡ አጀንዳዎችን በመለየት ለሀገራዊ ምክክር ኮሚሽኑ ማቅረቡን ነው ተጠባባቂ ዋና ዳይሬክተሯ ሀና ወልደ ገብርኤል በዚህ ወቅት የተናገሩት። ምክር ቤቱ አጀንዳ በማሰባሰብ ሂደት ውስጥ ወደ 367 የሚጠጉ የሲቪል ማህበራትን በማካተት በሁለት አይነት መንገድ አጀንዳዎች ተሰብስበዋል ብለዋል።
የሲቪል ማህበረሰብ ድርጅቶች አጀንዳ መሰብሰብ ስራው ላይ መሳተፍ አለባቸው ወይ የሚለውን ምክክር ነው ያደረግነው መጀመሪያ፣ ከዛ ነው የተነሳ ነው። ስለዚህ በተሳታፊዎቹ በተደረሰው ስምምነት መሰረት አጀንዳዎችን የሲቪል ማህበረሰብ ድርጅቶችን በማስተባበር ወደ መሰብሰብ ነው የሄድነው። በዚህም ሂደት ወደ 367 የሲቪል ማህበረሰብ ድርጅቶችን አካተን አጀንዳዎችን ሰብስበናል። እነዚህ አጀንዳዎች በሁለት መልክ ነው የተሰበሰበው። አንደኛው በአካል በነበረ ውይይት ወደ ይቅርታው ብዙ መድረኮች ናቸው የተዘጋጁት። ወደ 34 plus የቡድን የትኩረት ቡድን ምክክሮች ተደርገዋል። ከዛም በኋላ ፎርም ተዘጋጅቶ ደግሞ ኦንላይንም እንዲሁም በአካል እንዲሞላ አድርገን የእነዚህን የሲቪል ማህበረሰብ አጀንዳዎችን ሰብስበናል።
የተሰበሰቡትም ሶስት አጀንዳዎች ሲሆኑ በዋናነት መሰረታዊና አሁናዊ በሆኑ ሀገራዊ ጉዳዮች ላይ ትኩረት ያደረጉ መሆናቸውን ገልጸዋል።
አጀንዳዎቹ በሶስት area ዎች ነው ለመሰብሰብ የሞከርነው። አንደኛው በሀገራችን ያለመግባባት መንስኤዎች ምንድን ናቸው በሚል በተለይ ደግሞ መሰረታዊ የሆኑ ችግሮችን አንድ፣ ሁለተኛ ደግሞ አሁናዊ የሆኑ ችግሮች ደግሞ ምንድን ናቸው የሚለውን ሲቪል ማህበረሰቡ ወደፊት forward እንዲያደርግ ለማድረግ ሞክረናል። ሌላ የግንኙነት ጉዳዮችን አስመልክቶ እንደዚሁ ሲቪል ማህበረሰቡ የሚያያቸው የግንኙነት ስንል በመንግስትና በህዝብ፣ በህዝብና በህዝብ ያሉትን ግንኙነቶች አስመልክቶ ምን ምን አጀንዳዎች አሉ የሚለውን እንደዚሁ ለመሰብሰብ ሞክረናል። ሌላኛው የፖለቲካ ባህልን አስመልክቶ ነው። ስለዚህ በዚህ ዙሪያ ሰብስበን በጣም እጅግ ብዙ ቁጥር ያለው የአጀንዳን የሰበሰብነው። እነዚህን አጀንዳዎች ግን ባለሙያ በማካተት ወይም engage በማድረግ እነዚህ የተሰበሰቡትን አጀንዳዎች ለ simple ለማድረግ በቀላሉ መረዳት በሚያስችል መልኩ compile እንዲደረግ ለማድረግ ሞክረናል። መልሰን የተሰበሰቡትን አጀንዳዎች ራሱ civil society ይሄን ነው የሰጠሁት አጀንዳ፣ ይሄን አላካተታችሁልኝ የሚለው ካለ ብለን ደግሞ እንዲሁ የ validation መድረክ አዘጋጅተን ነበረ።
ይሁን እንጂ በኢትዮጵያ ካሉት ከ4000 በላይ የሲቪል ማህበረሰብ ድርጅቶች አጀንዳ በማሰባሰብ ሂደት ያልተሳተፉ እንዳሉ፣ ነገር ግን አንዳንዶቹ አሁንም አጀንዳ ለመሰብሰብ በሂደት ላይ ያሉ አባላቶች እንዳሉ ጠቅሰዋል።
ሌላኛው እኛ የእነዚህን ቁጥር እንድረስ እንጂ ጥምረቶች አሉ። ጥምረቶች ወይም ኔትወርኮች አሉ። በስራቸው ብዙ አባላት ያላቸው የሲቪል ማህበረሰብ ድርጅቶች። እነዚህ ጥምረቶችም አጀንዳቸውን አባላቶቻቸውን አወያይተው forward እንዲያደርጉ አድርገናል። ስለዚህ obviously ቁጥሩ ከ367 ይጨምራል። በጥምረቶቹም በኩል የተደረጉትን ስናይ ግን በቂ ነው ወይ ነው ጥያቄ። 4000 አለ እያልን ነው። የሁሉም የሲቪል ማህበረሰብ ድርጅቶች ሀሳብ አልተካተተም፣ ግን ውክልና ነው የወሰድነው። ሌሎችም የሲቪል ማህበረሰብ ድርጅቶች አጀንዳ እየሰበሰቡ ያሉ አሉ። Already ሰብስበውም ያስረከቡ አሉ። ስለዚህ ይሄ ተጠናክሮ መቀጠል አለበት።
በተጨማሪም በዚህ የአጀንዳ ማሰባሰብ ሂደት በግጭት ውስጥ የሚገኙ የክልል የሲቪል ማህበረሰብ ድርጅቶች መሳተፋቸውን ተናግረዋል። በመሆኑም ምክር ቤቱ በተሰበሰቡ አጀንዳዎች ዙሪያ ከባለድርሻ አካላት ጋር ውይይትን አድርጓል።
በኢትዮጵያ የፕሬስ ነጻነት አሳሳቢ ሁኔታ ላይ መድረሱን የዘርፉ ባለሙያዎች ገለጹ። የሀገሪቱ የፕሬስ ነጻነት ዓለም አቀፋዊ ደረጃ ማሽቆልቆል አሳሳቢ መሆኑን የሚገልጹት የመገናኛ ብዙኃን ባለሙያዎቹ ለምህዳሩ መጥበብ መንግስትን ተጠያቂ አድርገዋል። በተጨማሪም በጋዜጠኞች ስም የተደራጁ የሙያ ማህበራት የጋዜጠኞችን መብት በማስጠበቅ ረገድ ሚናቸው እዚህ ግባ የማይባል መሆኑን በማንሳት ሙያው በፖለቲከኞች ስለመጠለፉ ለናሁ ቴሌቪዥን አስተያየታቸውን ሰጥተዋል። ኢሳያስ አሸናፊ ተጨማሪ አለው።
ከ6 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በእስር ላይ የነበሩ ጋዜጠኞችን መፍታትን ጨምሮ በርካታ የሚዲያ ነጻነትን የሚያመለክቱ እንቅስቃሴዎች በሀገሪቱ ተስተውለው ነበር። ለውጡን ተከትሎ በመጣው የመገናኛ ብዙኃን ነጻነት ኢትዮጵያ አንድም ጋዜጠኛ ያልታሰረባት ሀገር በሚል ዓለም አቀፍ የፕሬስ ነጻነት ቀን በሀገሪቱ እስከ መከበር ደርሷል። ይሁን እንጂ በወቅቱ በከፍተኛ ሁኔታ ተስፋ ተጥሎበት የነበረው የመገናኛ ብዙኃን ነጻነት በሀገሪቱ ከተከሰቱ ጦርነቶች ጋር ተያይዞ ተመልሶ ወደ ኋላ መመለሱንና አሳሳቢ ደረጃ ላይ መድረሱን ናሁ ቴሌቪዥን ያነጋገራቸው የመገናኛ ብዙኃን ባለሙያዎች ገልጸዋል።
ከዚህ በፊት በነበሩት ጊዜያት በተለይም ደግሞ በተሃድሶ የመጀመሪያ ዓመታት ኢትዮጵያ ጋዜጠኞችን የታሰረ ጋዜጠኛ የለባትም የተባለች ሀገር ነበረች። አሁን ግን በርካታ ጋዜጠኞች በእስር ላይ ነው ያሉት። አሁንም የፕሬስ ነጻነቱ ጉዳይ በጣም አደጋ ላይ እንዳለ ዓለም አቀፍ ተቋማት ከሚገልጹት በላይ እያየነው ያለን ጉዳይ ነው።
ከቅርብ ጊዜ ወዲህ ግን ያው ሀገራችን ውስጥ conflict ኦች በዙ፣ ጦርነት መጣ፣ የፖለቲካ መካረሮች ነበሩ። እሱን ተከትሎ ፕሬሶች ለፖለቲካ መሳሪያነት ዋሉ፣ በግራም በቀኝም ያሉት።
ግን በአመት አመት ስንመለከተው ሁኔታው እየተባባሰ ነው የመጣው። ይሄ እንግዲህ የግንዛቤ መፍጠር ስራው በሁላችንም በጋራ መሰራት ይኖርበታል። አሁን ያለንበት ወቅት እንደሚታወቀው የአስቸኳይ ጊዜ አዋጅ ጊዜ ላይ እንዳለን ይታወቃል እና በአስቸኳይ ጊዜ አዋጅ ውስጥ ደግሞ ቢያንስ የተወሰኑ መብቶች ይገደባሉ እና በዚህ ሰበብ ብዙ ጋዜጠኞች እንደታሰሩ ይታወቃልና።
አሁን ባለንበት ወቅት በሀገሪቱ በርካታ ቁጥር ያላቸው ጋዜጠኞች ታስረው እንደሚገኙና የፕሬስ ነጻነት ምህዳሩ እየጠበበ መምጣቱን የዘርፉ ባለሙያዎች ይገልጻሉ። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ ረዳት ፕሮፌሰር ጌታቸው ድንቁ ከናሁ ቴሌቪዥን ጋር ባደረጉት ቆይታ ኢትዮጵያ ከ5 ዓመት በፊት የነበራት የፕሬስ ነጻነት መልካም የሚባል እንደነበር በማስታወስ ከቅርብ ጊዜ ወዲህ በሀገሪቱ ጦርነት መብዛቱን ተከትሎ መገናኛ ብዙሃን ለፖለቲካ መጠቀሚያ መዋላቸውን ተናግረዋል። ይህንኑ ተከትሎ ሙያዊነት እየቀነሰ ወገንተኝነት እየጨመረ መሄዱን የገለጹት መምህሩ መንግስትም ሆነ መንግስታዊ ያልሆኑ አካላት መገናኛ ብዙሃንን በሀገራዊ ጉዳዮችና የሀገረ መንግስት ግንባታ ላይ ትኩረት ከማድረግ ይልቅ ሚዲያውን ለፖለቲካ ማራመጃ በማዋላቸው የነበረው ተስፋ ወደኋላ ለመመለሱ እንደ ምክንያት ጠቅሰዋል።
ከቅርብ ጊዜ ወዲህ ግን ያው ሀገራችን ውስጥ conflict ኦች በዙ፣ ጦርነት መጣ፣ የፖለቲካ መካረሮች ነበሩ። እሱን ተከትሎ ፕሬሶች ለፖለቲካ መሳሪያነት ዋሉ፣ በግራም በቀኝም ያሉት እና ሙያዊነት እየቀነሰ ወገንተኝነት እየጨመረ በመንግስትም ወገን መንግስታዊ ባልሆኑ ወገኖችም ዘንድ ደግሞ መገናኛ ብዙሃኑን ለፖለቲካ ዓላማ ማራመጃነት የመጠቀሙ ነገር በረከተ። ያ ደግሞ polarization ፈጠረ። በሁለትና ከዛም በላይ ጎራ የተከፈሉ ፕሬስ ተስማምቶ በተለይ በዋና ዋና ሀገራዊ ጉዳዮች ላይ እና የሀገረ መንግስት ግንባታ ላይ አስተዋጽኦ የሚያደርግ ፕሬስ ሳይሆን ትልቁን ምስል እየተወ ግን በዕለታዊ ሁኔታዎች ላይ የሚወሰድ ፕሬሶች ሆነው እንዲታዩ ሆነ እና በፍጹም ባልተጠበቀ ሁኔታ በአጭር በሚባል ጊዜ ከነበረው ተስፋ አንጻር ሲታይ ወደኋላ ሄደ ሊባል የሚችል አይነት ሁኔታ ውስጥ ገባን።
የቀድሞ የጀርመን ድምፅ ጋዜጠኛ አቶ ነቢዩ ሲራክ በበኩላቸው ኢትዮጵያ በዓለም አቀፍ ደረጃ በፕሬስ ነጻነት ከ180 ሀገራት 140 ደረጃ ላይ መቀመጧ በፕሬስ ነጻነት ከፍተኛ ውድቀት ነው ያሉ ሲሆን፣ ለፕሬስ ነጻነት ወደኋላ ለመመለሱ መንግስትና መንግስታዊ የሆኑ ተቋማትን ተጠያቂ አድርገዋል። ከመንግስታዊ ተቋማት ለአብነትም የመገናኛ ብዙሃን ባለስልጣንን ወቅሰዋል።
ለሀገሪቱ የፕሬስ አደጋ ላይ ለመውደቁ የመንግስት ተቋማት ለምሳሌ የብሮድካስቲንግ ባለስልጣን በአግባቡ ስራውን ስለማይወጣ ብዬ ነው የማምነው። ምክንያቱም ብሮድካስቲንግ ባለስልጣን የፕሬስ ነፃ ማድረግ አለበት። ነፃ ካደረገም በኋላ ተቆጣጥሮ ተገቢውን እርምጃ ተከታትሎ መውሰድ አለበት። ያ እስካላደረገ ድረስ ፕሬሱን ነፃ መልቀቅ ከባድ ሊሆን ይችላል። ግን ብሮድካስቲንግ ባለስልጣን በአግባቡ ስራውን ይሰራል ብዬ አልገምትም።
የመገናኛ ብዙሃን ነጻነት እንዲዳብር ሁሉም የበኩሉን መወጣት አለበት ያሉት የመገናኛ ብዙሃን ምክር ቤት ምክትል ስራ አስፈጻሚ አቶ ታምራት ኃይሉ በመንግስት በኩል የፕሬስ አዋጅ አፈጻጸሙ ላይ በሚታዩ ክፍተቶች ጋዜጠኞች ከህግ ውጪ መታሰር፣ የጋዜጠኞች ደብዛ መጥፋትና ከሀገር የመኮብለል ሁኔታዎች እየታዩ በመሆኑ በአዋጁ አፈጻጸም ላይ መንግስት የራሱን አስተዋጽኦ ማበርከት እንደሚኖርበት ጠይቀዋል። ባለሙያዎቹ በተጨማሪም በጋዜጠኝነት ስም የተደራጁ የሙያ ማህበራት የጋዜጠኞችን መብት ከማስጠበቅ ረገድ ምንም አይነት ተግባር እያከናወኑ አለመሆናቸውን ጠቅሰው ኃላፊነታቸውን እንዲወጡ ጠይቀዋል።
እንግዲህ ምንድነው፣ ሁሉም የየራሱን ድርሻ ማንሳት ከቻለ ለውጦች ይመጣሉ። በመጀመሪያ ደረጃ በመንግስት በኩል አሰሪ የሆነ ህጎች ናቸው። ህጉ አዲሱ የፕሬስ አዋጅ እና የሚዲያ ፖሊሲ በተሻለ ሁኔታ የወጣ እንደሆነ ይታወቃል። እና ነገር ግን አፈጻጸሙ ላይ ችግሮች እንዳሉ ይታያል። የአፈጻጸም ችግር አለ። ጋዜጠኞች ከህግ ውጪ ይታሰራሉ፣ ይታፈናሉ፣ ደብዛቸው የሚጠፋበት ሁኔታ አለ። ይህንኑ በመሸሽ አንዳንድ ጋዜጠኞች ደግሞ አገር ለቀው እስከ መጥፋት ደርሰዋል። እና አፈጻጸሙ ላይ መንግስት የራሱን አስተዋጽኦ ማበርከት ይኖርበታል። በህግ ብቻ የሚመራ መሆኑን ማሳየት ይኖርበታል።
ከመንግስት ትልቅ ነገር ይጠበቃል። ፕሬሱን፣ የተያዘውን ፕሬስ፣ የጋዜጠኞችን ነፃ በማውጣት፣ በተለይም ደግሞ ጋዜጠኞችን ከያዙ በኋላ ሽብርተኝነት እያሉ መክሰሱ ትንሽ አግባብነት የለውም። ከዛ በኋላ ያለው ነገር ግን አሁን የምናያቸው ኢትዮጵያ መገናኛ ብዙኃን ምክር ቤት ነው የጠራን። ይህ ምክር ቤትም ሆነ ያሉት የጋዜጠኛ ተቋማት በአግባቡ የጋዜጠኛው መብት እየተከላከሉ አይደለም። ጋዜጠኛው መብት ማስጠበቅ ረገድ የሚሰሩት ስራ ነው አላየውም። ስለዚህ እነኚህ ተቋማት፣ የሙያ ማህበራት ትልቁን ድርሻ ሊወጡ ይገባል።
ያሉትን ነገሮች በማሳየት የሚሻሻሉትን በመጠቆም ኃላፊነት አለበት። መንግስት ኃላፊነት አለበት። መንግስታዊ ያልሆኑ ድርጅቶችና civil society፣ የ private sector ኡ ሁሉ ዜጎችም ሳይቀር ኃላፊነት አለባቸው እና ብዙ ትምህርት ያስፈልገናል። ገና የሚዲያ literacy ስራ በጣም ብዙ እንደሚጠብቀን ይናገራል።
በሀገሪቱ አሁን ያለው የፕሬስ ነጻነት ሙሉ በሙሉ ተስፋው ያልጨለመበትና ስጋት ያለበት መንታ መንገድ ላይ ነው የሚሉት የዘርፉ ባለሙያዎች፣ ከ5 ዓመት በፊት ለታየው ለውጥ የመንግስት በጎ ፍቃድ በመኖሩ ምክንያት እንደነበር በመጥቀስ አሁንም ቢሆን ሁሉም የበኩሉን ቢወጣ የፕሬስ ነጻነት እንደሚጎለብት ጠቁመዋል።
መረጃዎቻችን ቀጥለዋል። በተያዘው ዓመት መጨረሻ በጦርነት በተጎዱ አካባቢዎች ላይ ግብይትን ለማስፋት የኢንዱስትሪ ምርቱን ለማስተዋወቅ ታቅዶ እየተሰራ መሆኑ ተገልጿል። ባለፉት 9 ወራት በኢትዮጵያ ታምርት ንቅናቄ የኢንዱስትሪ ዘርፉን ለማሳደግ የተለያዩ ችግሮችን የመቅረፍ ስራዎች የተሰሩ ሲሆን፣ በቀጣይ ይህንን ንቅናቄ የተሻለ ለማድረግ በጦርነት በተጎዱ አካባቢዎች ላይ የተሰሩ የኢንዱስትሪ ምርቶችን ለማስተዋወቅ እየተሰራ መሆኑን በሰሞኑ ገልጿል። በአማራ፣ ትግራይ፣ አፋር እንዲሁም በሌሎች አካባቢዎች የተለያዩ እቅዶች ተይዘው ወደ ስራ መገባታቸውን የኢንዱስትሪ ሚኒስቴር ከሰሞኑ ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። ወንጌል ፈቀደ ተጨማሪ አላት።
በተያዘው ዓመት መጨረሻ በጦርነት በተጎዱ አካባቢዎች ላይ ግብይቱን ለማስፋትና የኢንዱስትሪ ምርቱን ለማስተዋወቅ ታቅዶ እየተሰራ መሆኑ ተገልጿል። ባለፉት 9 ወራት በኢትዮጵያ ታምርት ንቅናቄ የኢንዱስትሪ ዘርፉን ለማሳደግ የተለያዩ ችግሮችን የመቅረፍ ስራዎች የተሰሩ ሲሆን፣ በቀጣይ ይህንን ንቅናቄ የተሻለ ለማድረግ በጦርነት በተጎዱ አካባቢዎች ላይ የኢንዱስትሪ ምርቶችን ለማስተዋወቅ በአማራ፣ ትግራይ፣ አፋር እንዲሁም በሌሎች አካባቢዎች የተለያዩ እቅዶች ተይዘው ወደ ስራ መገባታቸውን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ግንቦት 6 ቀን 2016 ዓ.ም የ9 ወር የስራ አፈጻጸም ሪፖርት በሚቀርብበት መድረክ ላይ ባደረጉት የመክፈቻ ንግግር አመላክተዋል። ከዚህም ጋር ተያይዞ የኢንዱስትሪ ዘርፉ ትኩረት አግኝቶ እስከ ክልል ያሉ አመራሮችን በማሳተፍ በክልሎች የታዩ ለውጦች መኖራቸውንና በክልሎች ያለውን የኢንዱስትሪ ዘርፍ የማምረት አቅምን በመጠቀም እንዲሻሻል የማድረግ ስራ ስኬታማ ስለመሆኑ አቶ መላኩ ገልጸዋል። አክለውም ለስራ ዕድል ፈጠራ ትልቅ አስተዋጽኦ የሚያበረክት አዳዲስ ኢንቨስትመንቶችን የመሳብ እቅድ በተለያዩ አካባቢዎች በተመቻቸው እድል ባለፉት ዓመታት ከነበረው የአፈጻጸም ወቅት በ44% ከፍ ያለ አዳዲስ ኢንቨስትመንቶችን የመሳብ ስራ መሰራቱን አመላክተዋል። አነስተኛና ጥቃቅን ኢንዱስትሪዎች ከሽግግር ስራዎች ጋር በተያያዘ የተሰሩ ስራዎች መኖራቸውንና ቅንጅታዊ ስራዎችን በመስራታቸው ዘርፍ በትኩረት እየተሰራበት በመሆኑ ማሻሻል ስለማሳየቱ ኃላፊው አብራርተዋል።
አዳዲስ ኢንቨስትመንትን መሳብ ለስራ ዕድል ፈጠራ ትልቅ አስተዋጽኦ የሚያበረክት ነው። ከዚህ አኳያም በየክልሉ በተፈጠሩ ምቹ ሁኔታዎች ባለፈው ዓመት ከነበረው ተመሳሳይ ወቅት በ44% ከፍ ያለ አዳዲስ ኢንቨስትመንቶችን የመሳብ ስራ ተሰርቷል።
የኢንዱስትሪ ዘርፉን የማምረት አቅምን ለማሳደግ መቀረፍ የነበረባቸው ችግሮች መኖራቸውን ገልጸው በዋናነት የግብአት አቅርቦትን የማሻሻል ስራ፣ ኢንዱስትሪዎችን እርስ በርስ የማስተሳሰር እንዲሁም የነበረውን የፋይናንስ ችግሮች በመለየት የአሰራር መሻሻሎችን በማድረግ ከባለድርሻ አካላት ጋር በጋራ የተሰሩ ስራዎች ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከእቅዱ ከፍ ያለ የፋይናንስ አቅርቦት የታየበት ወቅት መሆኑን አንስተዋል።
አጠቃላይ እስከታች ድረስ ዘርፉ ትኩረት እያገኘ በመምጣቱ በኢንዱስትሪ ኤክስቴንሽን በኩል በሽግግርም ጥሩ መሻሻሎች አሉ። ነገር ግን ከአነስተኛ ወደ መካከለኛ ያለው ሽግግርና ከመካከለኛ ወደ ከፍተኛ ያለው ሽግግር ሁለቱ እኩል አይደለም። ከአነስተኛ ወደ መካከለኛ ያለው ሽግግር በጣም ጥሩ ነው። ከጥቃቅንም ወደ አነስተኛ የሚመጡት በጣም ጥሩ ነው። ነገር ግን ከመካከለኛ ወደ ከፍተኛ ያለው ሽግግር ገና ብዙ ትኩረት የሚያስፈልገው።
በመጨረሻም በተለያዩ ክልሎች እየታየ ያለው መሻሻል መቀጠል እንዳለበት አሳስበው በየዕለቱ ከሚደረገው ግብይት ባለፈ ዜጎች በኢትዮጵያ ምርቶች ላይ እምነት እንዲኖራቸው ማድረግ፣ አምራቾቹ እርስ በርስ እንዲተሳሰሩ ማድረግና አምራቾቹ በቀጥታ የሀገሪቱን ከፍተኛ አመራሮች በማግኘት ችግሮቻቸውን የሚገልጹበት መድረኮች የመፍጠር ስራ እየተሰራ መሆኑን ተናግረዋል።
ዕለታዊ ከሚደረገው ግብይት በላይ ዜጎቹ በኢትዮጵያ ምርት ላይ እምነት እንዲያሳድሩ በማድረግ፣ አምራቾቹ እርስ በርስ እንዲተሳሰሩ በማድረግ፣ ከሀገር ውስጥም ከውጭም ያሉ ገዢዎች መጥተው ምርቶቻቸው እንዲገዟቸውና ገቢያቸው እንዲያሰፉ ለማድረግ፣ አምራቾቹ በቀጥታ የሀገሪቱን ከፍተኛ አመራሮች አግኝተው ችግሮቻቸውን መንገር የሚችሉበትን መድረክ።
የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓትን በመንግስት መስሪያ ቤት ተግባራዊ እንዲደረግ የሚደነግግ አዋጅ ለፓርላማ ቀርቧል። ምክር ቤቱ ከሰሞኑ ባካሄደው 26ኛ መደበኛ ስብሰባው አምስት ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች ያቀረበ ሲሆን ከቀረቡት ረቂቆች በማናኛቸውም በፌዴራል መንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖርን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ ማድረግ እንዳለበት የሚደነግግ የአዋጅ ረቂቅ ይገኝበታል። የፓርላማ አባላቱ በቀረበው የብሔር ስብጥር ረቂቅ ምክንያት አንድ ሰራተኛ አቅሙ ያለው በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይንም ከስራው እንዳይፈናቀል መስራት እንደሚገባ አሳስበዋል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ግንቦት 6 ቀን 2016 ዓመተ ምህረት ባካሄደው 26ኛ መደበኛ ስብሰባው አምስት ረቂቅ አዋጆችን መርምሮ ለሚመለከታቸው ቋሚ ኮሚቴዎች አቅርበዋል። ከቀረቡ ረቂቆች በማንኛውም በፌዴራል መንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነትን ያገናዘበ ስርዓትን ተግባራዊ ማድረግ እንዳለበት የሚደነግግ የአዋጅ ረቂቅ ቀርቧል። አዲሱ የህግ ማዕቀፍ በ2010 የጸደቀውንና እስካሁን በስራ ላይ የቆየውን የፌዴራል መንግስት ሰራተኞች አዋጅን የሚተካ ሲሆን በረቂቅ አዋጁ ላይ የተካተቱ አበይት ጉዳዮችን በፓርላማው የመንግስት ተጠሪ አቶ ተስፋዬ በልጅጌ በዝርዝር ተናግረዋል።
በረቂቅ አዋጁ ማሻሻያ ተደርጎ ከቀረቡ አበይት ጉዳዮች የደሞዝ ጭማሪ፣ ደሞዝ እርከን፣ ክፍያና ጥቅማ ጥቅም እና ማትጊያ ወይም ማበረታቻ ስርዓት፣ የሰራተኞች ብቃት ምዘናና ማረጋገጫ፣ ስልጠና አሰጣጥ፣ ስራ ስምሪትና ነፃ ገለልተኛ ስርዓት መገንባት፣ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸም፣ የመንግስት ሰራተኛነት የስራ ውል ማቋረጥና ማራዘም፣ የኦዲትና ኢንስፔክሽን ምርመራ ስራ አገልግሎት አቅርቦት እና ደረጃ የተመለከቱ ድንጋጌዎችን ጨምሮ ሌሎች የመንግስትን የመፈጸም ብቃት በማጎልበት የዜጎችን ፍላጎት የሚያረካ የመንግስት አገልግሎትና አስተዳደር ስራ ለመስጠት የሚያስችሉ የህግ ድንጋጌዎች ተካተው ቀርበዋል።
በነባሩ አዋጅ ያልተካተቱ ነፃ ገለልተኛ ስርዓትን መገንባት፣ ሁሉን አቀፍ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸምን የተመለከቱ ድንጋጌዎችንም አዲሱ የአዋጅ ረቂቅ በውስጡ ይዟል። የአዋጅ ረቂቁ ግንቦት 6 ቀን 2016 ዓመተ ምህረት በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ በቀረበበት ወቅት አዲሱ የሕግ ማዕቀፍ እንዲዘጋጅ ካስፈለገበት ምክንያት ውስጥ የህብረ ብሔራዊነት ጉዳይ አንዱ መሆኑን አቶ ተስፋዬ በልጅጌ ተናግረዋል። የመንግስት ሰራተኞች የሰው ኃይል ምልመላና መረጣ ግልጽነት ባለው ውድድርና ብቃት ላይ የተመሰረተ ሆኖ ህብረ ብሔራዊነትን፣ የአካል ጉዳተኞች፣ የጾታ ተዋጽኦንና የመሳሰሉትን ብዝሃነትና አካታችነትን ያገናዘበ፣ የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓትን መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል ሰራተኞች አዋጅ ተዘጋጅቷል ሲሉ አቶ ተስፋዬ ለፓርላማ አባላቱ አስረድተዋል።
የመንግስት ሰራተኞች የሰው ኃይል ምልመላና መረጣ ግልጽነት ባለው ውድድርና ብቃት ላይ የተመሰረተ ሆኖ ህብረ ብሔራዊነትን፣ የአካል ጉዳተኞች፣ የጾታ ተዋጽኦ እና የመሳሰሉትን ብዝሃነትና አካታችነት ያገናዘበ፣ የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓት መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል መንግስት ሰራተኞች አዋጅ ተዘጋጅቷል።
በምክር ቤቱ ስብሰባ ላይ አስተያየታቸውን ከሰጡት የፓርላማ አባላት አንዱ የሆኑት አቶ ከዲር እንድሪስ የብዝሃነትና አካታችነት ጉዳይ ከብሔረሰብ፣ ከጾታና ከአካል ጉዳተኝነት አንጻር ብቻ ሊታይ እንደማይገባ አሳስበዋል። አሁን ያሉ የፌዴራል ተቋማት አደረጃጀትን ስንመለከት በተለይ ደግሞ ከብዝሃነት አንጻር ሰፊ ጥያቄ የሚነሳበት ነው ያሉት የፓርላማ አባሉ ተቋማቱ ኢትዮጵያን መምሰል እንዲችሉ የሃይማኖት ብዝሃነት ጉዳይ ከግምት በአጽንኦት ሊታይ እንደሚገባ ጠቁመዋል።
እንደ ሀገር አብረን ልንቀጥልና ሀገራችን የምትፈልገው ደረጃ ለማድረስ አስፈላጊ ከሚሆኑት ነገሮች አንዱ የፌዴራል ተቋማት ኢትዮጵያን መምሰል መቻል አለባቸው። ከዚህ አኳያ ይሄ ረቂቅ አዋጅ እነዚህ ችግሮች ሊፈታ እንደሚችል አምናለሁ። በጣም አስፈላጊ አዋጅ ነው። ነገር ግን ብዙሃነትን ሲጠቅስ ብዙ ጊዜ የብሔረሰብ ጉዳይ ይነሳል፣ የጾታ ጉዳይ ይነሳል፣ የአካል ጉዳተኝነት ጉዳይ ይነሳል። ከብዝሃነት አኳያ ግን በዋናነት የሃይማኖት ብዝሃነትም የረቂቅ አዋጁ አካል መሆን መቻል አለበት።
እንደ አቶ ከድር ሁሉ የረቂቅ አዋጁ በዚህ ጊዜ መዘጋጀቱ በጣም ጠቃሚ መሆኑን የገለጹት የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካዩ አቶ አበባው ደሳለው፣ ሆኖም የአካታችነትና የሰራተኞች ስብጥር ጉዳይ አተገባበር ላይ ችግር ሊፈጠር ይችላል የሚለውን ስጋታቸውን በአስተያየታቸው አንጸባርቀዋል። አንድ ሰው አቅሙ እያለ በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይንም ከስራው እንዳይፈናቀል መስራት ይገባል ያሉት የፓርላማ አባሉ የአዋጁ ረቂቁ የሚመራለት የፓርላማ ቋሚ ኮሚቴ ይህንን ከግምት ውስጥ እንዲያስገባ ጠይቀዋል።
ይህን ብሔር ብሔረሰብ እናስተናግዳለን ስንል ጥንካሬያቸውን በማየት ብቃታቸውን ባገናዘበ መልኩ ሊሆን ይገባል እንጂ ብሔራቸው ብቻ ታይቶ ሰዎች ስራ ሊሰጣቸው አይገባም ወይም ሹመት ሊሰጣቸው አይገባም። የተለያዩ ፖዚሽኖች እና ብቃትን ወይም merit የምንለውን ነገር ትልቅ ግምት ልንሰጠው ይገባል።
ብቃትና ውድድርን መሰረት ማድረግ የሚለው አገላለጽ አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች በተጠቀሰበት የአዋጁ ክፍልም ተጠቅሰዋል። በዕለቱ የተወካዮች ምክር ቤት መደበኛ ስብሰባ የተገኙት 239 የፓርላማ አባላት በሰጡት ሙሉ ድምፅ ረቂቅ አዋጁን ቁጥር 13/2016 ሆኖ ለሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተመርቷል።
በኢትዮጵያ ባለፉት 9 ወራት ከ500 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን የጤና ሚኒስቴር አስታውቋል። ከነዚህ መካከል ከ50 እስከ 60% የሚሆኑት በደም እጦት ምክንያት መሆኑን በመላ ሀገሪቱ የደም ባንኮች ማስፋፋት እንደሚያስፈልግም አስታውቋል። በመሆኑም ጤና ሚኒስቴር የእናቶችን ሞትና የበሽታ ስርጭትን ለመቀነስ እንዲሁም የህብረተሰቡን ጤና ለማሻሻል የጤና መረጃ ስርዓትን ለማሻሻል እየሰራ እንደሚገኝ ከሰሞኑ አስታውቋል። ተጨማሪ አለ።
በኢትዮጵያ ላለፉት በርካታ ዓመታት የጤናው ዘርፍ አሰራር ሙሉ በሙሉ ከወረቀት ጋር የተያያዘ በመሆኑ የጤና መረጃ ስርዓት ላይ ከፍተኛ ችግር ሲፈጠር እንደነበር የጤና ሚኒስቴር መረጃ አመላክቷል። በመሆኑም ባለፉት 2 ዓመታት የጤና መረጃ ስርዓትን በዲጂታል ለማድረግ በተከናወኑ ተግባራት መሻሻሎች እንዳሉ ሚኒስቴሩ ገልጿል። ይሁን እንጂ አሁንም ቢሆን በቴክኖሎጂ አጠቃቀም፣ በመሰረተ ልማት ዝርጋታና በሀብት ማሰባሰብ ስራ የሚቀሩ ስራዎች እንዳሉ በሶስተኛው ሀገር አቀፍ የጤና መረጃ ስርዓት አያያዝ ሳምንት ማስጀመሪያ መርሃ ግብር ላይ ተጠቅሷል። በዚህ ወቅት ለመገናኛ ብዙኃን ባለሙያዎች ማብራሪያ የሰጡት የጤና ሚኒስቴር ዴኤታ የሆኑት ዶክተር ደረጀ ዱጉማ በጤና መረጃ ስርዓት ሳምንት በሁሉም ክልል ከተሞች በሚገኙ የጤና ተቋማት ምክክርና ውይይት ተደርጎ የቀጣይ አቅጣጫዎች ይቀመጣሉ ብለዋል። በዚህም የጤና መረጃ ስርዓት መሻሻል፣ የመረጃ ተአማኒነትና ጊዜያዊነት ላይ ሁሉም የጤና ተቋማት አመራሮች ሚና ከፍተኛ ሊሆን እንደሚገባ አጽንኦት ሰጥተዋል። ይህ በእንዲህ እንዳለ አሁንም ባለው የመረጃ ክፍተት፣ ተአማኒነትና ጊዜያዊነት እንዲሁም የመድኃኒትና አምቡላንስ እጥረት በኢትዮጵያ ባለፉት 9 ወራት ብቻ ከ500 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን ዶክተር ደረጀ ተናግረዋል። ከእነዚህ መካከል ከ50 እስከ 60% የሚሆኑት በደም እጦት ምክንያት፣ የተቀሩት ደግሞ ሕክምና ቦታ ፈጥኖ ባለመድረስና በመሰል ችግሮች መሆኑን አብራርተዋል።
በሪፖርታችን እንግዲህ በ9 ወር እስከ 500 አካባቢ ከዛ በላይ የሚሆን ቁጥር ነው የመጣው። ስለዚህ ከተለያዩ ሀገራትና ከነበርንበት ስናስተያይ እየተሻለ ነው ማለት ይቻላል። ግን አንድም እናት መሞቷ ግን ቀላል ተደርጎ የሚታይ ጉዳይ አይደለም። ስለዚህ የእናቶች ሞት ስንልም መከላከል የምንችላቸው የእናቶች ሞት አሉ። እነሱ ላይ ነው ትኩረታችን። የትኛውም ያደገም ሀገር ላይ እናቶች ይሞታሉ። መከላከል የማንችላቸው ከአቅም በላይ የሚሆኑ ይኖራሉ። ቅድም እንደተነሳው እንግዲህ በእኛ ሀገር ወይ ወደ ጤና ተቋም ቶሎ ካለመምጣት የተነሳ መንገድ ላይ በመንገድ ችግር አምቡላንስ ችግር ጋር ተያይዞ የሚያጋጥም አለ። ጤና ተቋም ደግሞ ከደረሱ በኋላ የሚሞቱ እናቶች አሉ። ስለዚህ ትልቁ ትኩረታችን ጤና ተቋም ከመጡ በኋላ እንዳይሞቱ ርብርብ ማድረግ ነው። መንገድ ላይ ያለውም ደግሞ አምቡላንስ አጠቃቀም በማሻሻል መስራት ነው። ከምንም ነገር በላይ ደግሞ ማህበረሰባችን በጤና ተቋም መጥቶ እናቶች እንዲወልዱ ድጋፍ ማድረግ መቻል አለበት።
ከዚህ ጋር ተያይዞ ከ5ና 6 ዓመታት በፊት ለጤናው ዘርፍ ትልቅ ችግር እየፈጠረ የነበረው ሀሰተኛ መረጃ በከፍተኛ ሁኔታ መቀነሱን ዶክተር ደረጀ አክለዋል። በዚህም ሀገር አቀፍ የጤና መረጃ ስርዓት ታማኒነት 76%፣ በወቅቱ የጤና መረጃዎችን የሚልኩ ተቋማት ደግሞ 86% መድረሳቸውን የገለጹት ደግሞ በጤና ሚኒስቴር የስትራቴጂ ጉዳዮች ተጠባባቂ ስራ አስፈጻሚ የሆኑት አቶ መስዑድ መሐመድ ናቸው። እንዲሁም በሀገር አቀፍ ደረጃ ከ50 እስከ 60% የሚሆኑ የጤና ተቋማት መረጃዎችን በኦንላይን መላክ መጀመራቸውን አቶ መስዑድ ጠቅሰዋል።
በተለያየ መልኩ አሁን ወቅታዊነቱ በሀገር አቀፍ ደረጃ የ9 ወር ሪፖርታችን መላክ ከሚጠበቃቸው ጤና ተቋማት ውስጥ 86% አካባቢ ልከዋል ማለት ነው። ይሄ timeliness ነው። በወቅቱ ሪፖርታቸውን የላኩ የጤና ተቋማት completeness ኡን ስንመለከተው፣ ምሉዕነቱንም ስንመለከት እንደዚሁ ወደ 76% አካባቢ ጤና ተቋማት ይህንን መረጃ ልከዋል ማለት ነው። የ completeness ነው። ምሉዕነቱ ወደ 86 ነው። አገላብጫለሁ ቁጥሩ። ይህን ያክል 86 እና 76% አካባቢ ምሉዕነትና በጊዜው በወቅቱ ሪፖርታቸው መላክ። ስለዚህ በጊዜው የሚልኩ ሪፖርት ከተለያየ ምክንያት ትንሽ delay ያደርጋል፣ 76 ነው። ምሉዕነቱ ደግሞ 80 ምናምን percent አካባቢ ነው ያለው ማለት ነው። እና ይህን መረጃ ለውሳኔ ለመስጠት በቂ ነው ብለን እናስባለን። ምክንያቱም አንድ መረጃ ከ85% በላይ እጃችን ላይ ካለ ምሉ ነው፣ ታማኝ ነው ብለን እናስባለን።
በተጨማሪም ሀገር አቀፍ የጤና መረጃ ስርዓት ከፍተኛ የሆነ ሀብት፣ ሰፊ የኢንተርኔትና መሰረተ ልማት ዝርጋታ እንዲሁም የቴክኖሎጂ መሳሪያዎች የሚያስፈልገው በመሆኑ ዩኒቨርሲቲዎች፣ ረጂ ተቋማትና ባለሀብቶች ከፍተኛ የሆነ ኢንቨስትመንት ማፍሰስ እንዳለባቸው በዚህ ወቅት ተመላክተዋል።
ይሄ ስራ ቀላል ስራ አይደለም። የመረጃ ስርዓት በርካታ አጋር ድርጅቶች በጋራ ባለድርሻ አካላት እንዲሰሩ ይጠይቃል። ብዙ ሀብትን ይጠይቃል። የኢንተርኔት access በጣም ይጠይቃል። ኮምፒውተር፣ ላፕቶፕ፣ ፕሪንተሮችን ይጠይቃል። ብዙ ነገሮች አብሮ የሚታዩ ነገሮች አሉ። እነዚህን ሁሉ ለማሟላት ሁሉም ኃላፊነቱን መወጣት አለበት። በተለይ በዚህ ሳምንት በሚደረገው ስራ ላይ ባለድርሻ አካላት ኃላፊነታቸውን በአግባቡ እንዲወጡ ጥሪ ማስተላለፍ እፈልጋለሁ። አመራሩ ከላይ እስከታች ለመረጃ ስርዓት፣ በተለይ የጤና መረጃ ስርዓት ተገቢውን ትኩረት እንዲሰጥ፣ የተለያዩ ኮሚቴዎች አሉ መረጃን የሚመለከቱ፣ እነሱን በመሰብሰብ ሀሳብ በመስጠት በፋይናንስ መደገፍ፣ ግብአቶችን ማምጣት፣ በተለይ እዚህ ላይ ደግሞ የሚሰሩ HIT የሚባሉ በየጤና ተቋማት የሚሰሩ ሰራተኞች አሉ። እነሱን ማብቃት መደገፍ ያስፈልጋል። አጋር ድርጅቶቻችን በዚህ ላይ የሚደግፉ አሉ። እነሱም የበለጠ ፋይናንስ ማምጣት፣ አስፈላጊ የሆኑ ግብአቶችን ማቅረብ ያስፈልጋል። ከኛ ጋር መስራት አለባቸው። ሌሎችም ጤና ላይ የተለያዩ ፕሮጀክት ያላቸው አጋር ድርጅቶቻችን እነሱም የተወሰነ ከበጀታቸው የተወሰነ percent ኡን ለመረጃ ስርዓቱ መመደብ መቻል አለባቸው። እየተደረገ ነው፣ ግን ትንሽ ነው። እሱን መጨመርም ያስፈልጋል።
ከዓለም አቀፍ ወዳገኘናቸው ሰሞነኛ አበይት መረጃ ነው የምናልፈው። ግጭቶችና አመጾችን ተከትሎ በዓለም አቀፍ ደረጃ የሀገር ውስጥ መፈናቀል በአሳሳቢ ሁኔታ መጨመሩ ተገልጿል። በዓለም አቀፍ ደረጃ በሚፈጠሩ የእርስ በርስ ግጭቶች ምክንያት ከ75.9 ሚሊዮን በላይ ሰዎች መኖሪያ ቀያቸውን ለቀው ለስደት መዳረጋቸው ተገልጿል። በአሳሳቢነት ከመጨመሩ መፈናቀል ግማሽ ያህሉ ከሰሃራ በታች ባሉ የአፍሪካ ሀገራት መሆኑን የሀገር ውስጥ መፈናቀልን ክትትል ማዕከል ባወጣው ሪፖርት ይፋ አድርጓል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ተፈጥሯዊና ሰው ሰራሽ ክስተቶች ዓለማችንን በተለየ መልኩ እያስጨነቁት ይገኛሉ። ጦርነት፣ የአየር ንብረት ለውጥ፣ ርዕደ መሬት፣ ጎርፍና መሰል ክስተቶች የዓለማችንን ግንባር ቀደም ፈተናዎች ከሆኑ ሰነባብተዋል። እነዚህን ፈተናዎች ተከትሎ የህዝቦች መፈናቀል፣ ሞት፣ ስደት፣ ረሃብ የመሳሰሉ ሰቆቃዎች በዓለማችን ህዝቦች ላይ በመፈራረቅ ላይ ይገኛሉ። በዓለም አቀፍ ደረጃ በሚፈጠሩ ግጭቶች ምክንያት ከ75.9 ሚሊዮን በላይ የሚሆኑ ዜጎች ለስደትና ለእንግልት መዳረጋቸው ሲገለጽ፣ ከእነዚህ መካከል ግማሽ ያህሉ ከሰሃራ በታች ባሉ የአፍሪካ ሀገራት መሆናቸውን የሀገር ውስጥ መፈናቀል ክትትል ማዕከል ባወጣው ሪፖርት አመልክቷል። ሪፖርቱ በሱዳን፣ በዲሞክራቲክ ሪፐብሊክ ኮንጎና በፍልስጤም ግዛቶች በተከሰቱ ሁከትና ትርምስ እንደ አዲስ የሰዎች መፈናቀል የተመዘገበ ሲሆን፣ ባለፈው ዓመት ከ66 ከሚደርሱ ሀገራት በከፍተኛ ደረጃ ዜጎች መኖሪያ ቀያቸውን ለቀው በመሰደዳቸው ምክንያት ለረሃብ፣ ለሞትና ለተለያዩ ተጓዳኝ በሽታዎች ተጋልጠዋል ብሏል። የሀገር ውስጥ መፈናቀል ክትትል ማዕከል ዳይሬክተር የሆኑት አሌክሳንድራ ቢላክ እንዳስታወቁት፣ ባለፉት 2 ዓመታት ውስጥ በግጭትና በሁከት ምክንያት ቤታቸውን ጥለው የሚሰደዱ አዳዲስ አስደንጋጭ ክስተቶችን ተመላክተናል ብለዋል። ይህም ተባብሶ እንዳይቀጥል የዓለም አቀፍ ሀገራት አውዳሚ ከሆነ ግጭትና ብጥብጥ እንዲታቀቡ አሳስበዋል። ዳይሬክተሩ አክለውም በዓለም አቀፍ ደረጃ የሚገኙ የሀገራት መሪዎች ከዚህ ቀደም የተፈጠሩ ችግሮችን በዲፕሎማሲያዊ መንገድ ለመፍታት ቸልተኝነት በማሳየታቸው የተነሳ በሚሊዮን የሚቆጠሩ ዜጎች ሕይወታቸው እንዲቀጠፍ ምክንያት ሆነዋል ሲሉ ወቅሰዋል። አገራት ከግጭት በኋላ ዜጎቻቸውንም ሆነ መሰረተ ልማቶችን መልሰው ለመገንባት ተግዳሮት ሆኖባቸዋል ሲሉም አክለዋል። ሪፖርቱ እንደሚጠቁመው ከሆነ በዓለም አቀፍ ደረጃ ባለፉት 2 ዓመታት ውስጥ የዜጎች መፈናቀል ማለትም ዓመቱን ሙሉ በሀገራቸው ውስጥ ከሚከሰቱ ግጭቶች ለመሸሽ የተገደዱባቸው ጊዜያት ቁጥር በእጅጉ ማሻቀቡን በዘገባው አካቷል። ድንበር አቋርጠው ስለሚሄዱ ስደተኞች ወይም ጥገኝነት ጥያቄዎች ብዙ የምንሰማ ቢሆንም ያሉት አሌክሳንድራ ቢላክ፣ ነገር ግን አብዛኞቹ ስደተኞች ድንበር ተሻግረው ለመሄድ ዘርፈ ብዙ እንቅፋቶች ስለሚገጥሟቸው በሀገራቸው በስደተኞች ካምፕ ውስጥ እንዲቆዩ ይገደዳሉ ሲሉ ለጋዜጠኞች ተናግረዋል። የተባበሩት መንግስታት የስደተኞች ኤጀንሲ በፈረንጆቹ 23 በግዳጅ የተፈናቀሉ ዜጎችን አስመልክቶ ባወጣው ሪፖርት በፈረንጆቹ 22 መጨረሻ 62.5 ሚሊዮን ሰዎች በሀገር ውስጥ ተፈናቅለዋል ያለ ሲሆን፣ ከእነዚህ መካከል 36.4 ሚሊዮን የሚሆኑ ዜጎች በዛው ዓመት ብቻ መፈናቀላቸውን አስታውሰዋል። የሀገር ውስጥ መፈናቀል ክትትል ማዕከል ዘገባ እንደሚያመለክተው ከሆነ ባለፈው ዓመት ዜጎች በእጅጉ እንደ አዲስ የተፈናቀሉበት ምክንያት በአብዛኛው የሩሲያና የዩክሬን ግጭት በመቀስቀሱ እንዲሁም በዲሞክራቲክ ሪፐብሊክ ኮንጎ የቀጠለው ግጭት፣ በሱዳን በተነሳው የእርስ በርስ ጦርነት እና በኢትዮጵያ መቋጫ የሌለው የእርስ በርስ ግጭት ምክንያት መሆኑን አመልክቷል። ሪፖርቱ የተፈናቃዮች ቁጥር በአሃዝ ያስቀመጠ ሲሆን በሱዳን ከ6 ሚሊዮን በላይ ተፈናቅለዋል። ይህ ደግሞ በሀገሪቱ ላለፉት 14 ዓመታት ታይቶ የማይታወቅ ነው ብሏል። በዩክሬን ደግሞ 16.9 ሚሊዮን የሚሆኑ ዜጎች ተፈናቅለዋል። እንዲሁም በሌሎች ሀገራትም በሚሊዮን የሚቆጠሩ ዜጎች መኖሪያ ቀያቸውን ለቀው ለስደት በመዳረጋቸው የተነሳ የሚጠጡትም ሆነ የሚበሉት ምግብ አጥተው ሕይወታቸው እያለፈ ነው ሲል አስታውቋል። ሪፖርቱ ባለፉት 5 ዓመታት በግጭትና በሁከት ምክንያት በሀገር ውስጥ ተፈናቅለው በስደተኞች መጠለያ ካምፕ ውስጥ የሚኖሩ ሰዎች ቁጥር በ22.6 ሚሊዮን ጨምሯል ብሏል። በዚህም ባለፈው ዓመት ብቻ 148 ሀገራት ዜጎቻቸው በግጭትና በሁከት፣ በአየር ንብረት መዛባት፣ በኑሮ ውድነት እንዲሁም በሌሎች ተጓዳኝ ችግሮች የተፈናቀሉባቸው መሆኑ የተመላከተ ሲሆን፣ እንደዚህ አይነት ክስተትን ካስተናገዱ ሀገራት መካከል ሶማሊያ፣ ዩክሬን፣ ፍልስጤም፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ቱርክ፣ ሶሪያና ኢትዮጵያን ጨምሮ ሌሎችም ተካተዋል። የሀገር ውስጥ መፈናቀል ክትትል ማዕከል ዳይሬክተር አሌክሳንድራ ቢላክ እነዚህን አስከፊ ችግሮችን የሀገራት መሪዎች አፋጣኝ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መፍትሄዎችን በማምጣት እልባት መስጠት አለባቸው ሲሉ አሳስበዋል።
ተመልካቾቻችን፣ ከናሁ ቴሌቪዥን ሰሞነኛ ዜናዎች መካከል አበይቶቹን መራርጠን ወደ እናንተ ያደረስንበት ሳምንታዊ ናሁ 7 የዜና ስብጥራችን የእስካሁኖቹ ነበሩ። ናሁ 7ቱን እየመራሁ አብሬያችሁ ቆየሁት እኔ ሀብታሙ አያሌው ከካሜራ ባልደረባ የዙልፊቀር መሐመድ ጋር በጋራ በመሆን ነበር። ሳምንት በሌሎች አበይት መረጃዎች እስከምንገናኝ መልካም ሳምንት።